إن الحمد لله نحمده ونستعينه ونستغفره ونتوب إليه ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن نبينا محمدا عبده ورسوله. أما بعد، የተከበራችሁ የሐኒፍ መልቲሚዲያ ቤተሰቦች በመጀመሪያ እስላማዊ ሰላምታችን ይድረሳችሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ኢንሻአላሁ ተዓላ በባለፈው የጀመርነውን አርዕስት ዛሬ የምንቀጥል ይሆናል። ፈድሉ ላኢላሃ ኢለላህ፣ የላኢላሃ ኢለላህ ትሩፋቶች፣ ፈድሏ፣ የሚያስገኙት ደረጃዎቿ እያወራን ነበር። ባለፈው በተለይ ከማዕናዋ ከመልእክቷ አንጻር ላኢላሃ ኢለላህ ማለት ምን ማለት ነው የሚለውን፣ እንደዚሁም ሩክኖቿን በሚመለከት ላኢላሃ ኢለላህ ማዕዘኖች ሁለት እንዳሏት ነፊና ኢስባት፣ ነፊ ማለት ምን እንደሆነ አይተናል። በተለይ በመጨረሻ ትምህርታችን ላይ ነፊ ማለት ውድቅ ማድረግ፣ አላህ ውጪ ያሉት የሚመለኩ ነገሮችን ሁሉ ማራቅ፣ ውድቅ ማድረግ። ኢስባት ማለት ደግሞ ማጽደቅ፣ ማረጋገጥ፣ አምልኮ የሱ ብቻ እንደሆነ አይተን ነበር ማለት ነው። ይሄ ቃል በጣም ትልቅ ቃል ነውና ትልቅ መልእክት ያለው ነውና እያንዳንዳችን አውቀን ከሱ ጋር ተያያዥነት ያላቸውን ደግሞ የሚያስፈርዱትን የሚያስጨብጡትን ነገር የምንሰራ ከሆነ ትልቅ ደረጃ እንደምንወጣ ነው ማለት ነው። ስለዚህ ፈአወሉ ማ የብዳ አልአንቢያ አቅዋመሁም፣ ነቢያቶች ዓለይሂም ሰላቱ ወሰላም ህዝቦቻቸውን የሚጀምሩት በዚህ ቃል ላይ ነበረ ማለት ነው። ይሄንን ቃል በማስረጽ ውስጥ ነበረ ህዝቦቻቸውን የሚሰብኩት። የብደኡነሁም ቢሃዚህ ልከሊማ፣ በዚህች ቃል ነበረ የሚያስተምረው። አልዓዚማ ፈሂየ ዙብደቱ ዳዕወት ነቢይን፣ የነቢያቶች ዋና የጥሪያቸው አስኳል መሰረቱ ይሄ ነበረ። መልእክታቸው፣ ግባቸው፣ ታርጌታቸው ይሄንን በህዝቦቻቸው ላይ ማስረጽ ነበረ ማለት ነው። ወሂየ አጀሉ ኒዓሚላሂ ዐላ ዒባዲህ፣ አላህ ስብሓነሁ ወተዓላ ባሪያዎች ላይ ከተዋሉ ጸጋዎች ትልቁና ወሳኙ ምንድን ነው ከተባለ ላኢላሃ ኢለላህ ማወቃቸው ነው። ወአፍደሉ ሚነኒህ አላህ ስብሓነሁ ወተዓላ ለሰው ልጅ ከሰጠው ገጸ በረከት ትልቁና ደረጃ ያለው ነው። ሊሃዛ በደአ ቢሃ ሱብሓነሁ ፊ ሱረት ነሕል አልመዕሩፋ ቢሱረት አኒዓም ተብላ በምትጠቀሰው ሱረቱ ነሕል ላይ ይህንን ቃል አንስቶ ሱራውን ከፍቶበታል። አላህ ስብሓነሁ ወተዓላ አታ አምሩላሂ ፈላ ተስተዕጅሉ ሱብሓነሁ ወተዓላ ዐማ ዩሽሪኩን ዩነዚሉ ልመላኢከተ ቢሩሒ ሚን አምሪሂ ዐላ መን የሻኡ ሚን ዒባዲህ አን አንዚሩ አነሁ ላ ኢላሃ ኢላ አና ፈተቁን። በዚህ አያ አላህ ስብሓነሁ ወተዓላ አስጠንቅቁ፣ አን አንዚሩ አነሁ ላ ኢላሃ ኢላ አና ፈተቁን፣ ከአላህ በስተቀር በሐቅ የሚገዙት አምላክ የለም እኔ ብሆን እንጂ፣ አነሁ ላ ኢላሃ ኢላ አና ፈተቁን፣ እኔንም ፍሩ በማለት የተናገረበትን አጋጣሚ እናገኛለን ማለት ነው። وهي التي كلمة التي جعلها إبراهيم الخليل عليه السلام باقية في عقبه። ኢብራሂም عليه السلام خليل الرحمن በህዝቦቻቸው ላይ ቀሪ ያደረጉት ይህንን ሆኖ እናገኛለን። ከማ ቃል አላሁ ዐዘ ወጀል፣ የተከበረውና የላቀው አሸናፊው ጌታችን እንዳለው ወኢዝ ቃለ ኢብራሂሙ ሊአቢሂ ወቀውሚሂ ኢነኒ በራኡን ሚማ ተዕቡዱን ኢላ አለዚ ፈጠረኒ ፈኢነሁ ሰየህዲን ወጀዐለሃ ከሊመተን ባቂየተን ፊ ዓቂቢሂ ለዓለሁም የርጅዑን። ኢብራሂም ለህዝቦቹ ለወገኖቹ ያለውን አውሳላቸው ለኡመቶች ይላል። ባለ ጊዜ ለማን? ሊአቢሂ ለአባቱ፣ ከአብራኩ ነው የወጣው ኢብራሂም ዓለይሂ ሰላቱ ወሰላም። እሱ ልጅ አባቱ ደግሞ በኩፍር አረንቋ ውስጥ የነበረ ነው። ለአባቱ መክሯል፣ ለአባቱ ዘክሯል። ልጅ ሲስተካከል አባቱን ይመክራል፣ አባት ሲስተካከል ልጅን ይመክራል። ጥሩ ልጆች እንዲህ ናቸው፣ ጥሩ አባቶችም እንደዚሁ ናቸው። ሉቅማን ልጁን እንደመከረው ልጄ ሆይ ምርጥ መካሪ፣ በጥበብ የታወቀ ልዩ ሰው ነበረ እና የመከረው ምንድነው? ያ ቡነየ ልጄ ሆይ ላ ቱሽሪክ ቢላህ በአላህ ላይ አታጋራ፣ ኢነ ሽርከ ለዙልሙን ዐዚም ሽርክ ትልቅ በደል ነው ሲል ገስጾታል፣ መክሮታል። ሌሎችም ምክሮች ሰጥቶታል። ጠይብ ጥሩ አባት እንደዚህ ነው፣ ጥሩ ልጅም እንደዚህ ነው ማለት ነው። ኢብራሂም የአባቱ ነገር አስጨንቆታል፣ የህዝቦቹ ነገር አስጨንቆታልና ህዝቦቹን ከፈጣሪ ጋር ሊኖራቸው የሚገባውን ግንኙነት መከረ ማለት ነው። ሊአቢሂ ወቀውሚሂ ለአባቱና ለወገኖቹ ባለ ጊዜ ኢነኒ በራኡን ሚማ ተዕቡዱን እኔ እናንተ ከምትገዙት ሁሉ የጸዳሁ የራኩኝ ነኝ ይላል። ከደሙ ንጹህ ነኝ። ማን ሲቀር የምታመልኳቸውን ሁሉ አላመልክም። ማመልከው ማን ነው? ኢላ ለዚ ፈጠረኒ ያ የፈጠረኝ ጌታ ሲቀር ፈኢነሁ ሰየህዲን ማመልከው እሱም ብቻ ነው። ከሱ ውጭ ያሉትን አላመልክም። ይሄ ላኢላሃ ኢለላህ ትርጉም ማለት ይሄ ነው። የላኢላሃ ኢለላህ መልእክት ነው። ከዚህ ውጭ ማንንም አላመልክም አለ። ማመልከው አንድ የፈጠረኝን ጌታ ብቻ፣ አምልኮ እሱ ሐቅ ነው ማለት። ጠይብ ወጀዐለሃ ከሊመተን ባቂየተን ፊ ዐቂቢሂ በዝርያዎች ላይ ቀሪ የሆነች ቃል አለ አደረጋት፣ ለዓለሁም የርጂዑን ይመለሱ ዘንድ ይላል ማለት ነው። ግልጽ ነው አይደል እንዴ? ወለቀድ ጃአ ፊ ሱነቲ ነበዊያ በነቢያችን ሰለላሁ ዐለይሂ ወሰለም ሱና አሐዲሱ ከሲራ ብዙ አሐዲሶችን እናገኛለን። النبينا عليه الصلاة والسلام في بيان فضل هذه الكلمة የዚች ንግግር የዚች ቃል ከባድነት ትሩፋታን የተወሳባቸው አሐዲሶች እጅግ በርካታ ነው። ወዒዘሚ ሸእኒሃ ሸእኗ በጣም ከባድ ቦታ እንዳላት ማለት ነው። ሚማ የዲቁ ልመቃም ቢዚክሪሃ ወዐድሃ እሷን በመጥቀስና በማውሳት ቦታውም ሁኔታውም አይፈቅድልንም አሉ። ፈሚን ዛሊኩም ከዚህ ውስጥም አነ ነቢየና ዓለይሂ ሰላቱ ወሰላም ዐደሃ አፍደለ ዚክር ረሱላችን ሰለላሁ ዐለይሂ ወሰለም የዚክሮች ሁሉ ቁንጮ አድርገው ጠቅሰዋታል ማለት ነው። አፍደሉ ዚክሪ ላኢላሃ ኢለላህ የዚክሮች ሁሉ ቁንጮ ትልቁ ምንድነው? ላኢላሃ ኢለላህ። ግን ይሄ ሰው ይሄ ዚክር ሲለው ሰውየው የሚጠቀምበት ምንድነው? መልእክቱን አውቆ አምልኮ የአላህ ሐቅ መሆኑን ብቻ እያጣጣመ ከዛ ላይ ደግሞ በሱ ላይ ማንንም ማያጋራ ከሆነ፣ ላኢላሃ ኢለላህ የሚያበላሽን ነገር የራቀ ከሆነ፣ አምልኮ ለሱ ብቻ የሚያጸድቅ ከሆነና አምልኮ የሱ ብቻ ሐቅ መሆኑን ያረጋገጠ ከሆነ ይሄ ዚክር በጣም ይጠቅመዋል። ከዚክሮች ሁሉ በላጭ ነው። ወአኽበረ ዓለይሂ ሰላቱ ወሰላም አነ ሃዚሂ ልከሊመ هي خير كلمة قالها نبي كما جاء في الترمذي وغيره عنه صلوات الله وسلامه عليه أنه قال: خير الدعاء دعاء يوم عرفة، وخير ما قلت أنا والنبيون من قبلي لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير. ከዱዓዎች ሁሉ ምርጥ ዱዓ ይላሉ ኢማሙ ትርሚዚ በዘገቡት ሐዲስ ላይ ኸይሩ ዱዓ ዱዓኡ የውም ዓረፋ የዓረፋ ቀን ዱዓ ነዋል። ወኸይሩ ማ ቁልቱ አነ ወነቢዩነ ሚን ቀብሊ ላኢላሃ ኢለላህ እኔም ይሁን ነቢያቶች ዓለይሂም ሰላቱ ወሰላም ካሉት ምርጥ ንግግር ውስጥ ምንድነው የትኛው? ላኢላሃ ኢለላህ ነው። ማዕናው ከዚህ በፊት እንዳሳለፍነው ምንድነው? አይ ላ ማዕቡደ ቢሐቅን ኢለላህ። ይሄ ቃል ነቢያቶች ከተናገሩት ነቢያችንም ሰለላሁ ዐለይሂ ወሰለም ምርጥ ቃል ብለው የመሰከሩለት በጣም የሚገርም የሆነ ቃል ነው። ወሕደሁ ብቻው ላ ሸሪከ ለሁ ለሱ ምንም አጋር የሌለው ሲሆን ለሁል ሙልክ ሙልክ ስልጣን ለሱ ነው። ወለሁል ሐምዱ ምስጋና ለሱ ብቻ፣ ወሁወ ዐላ ኩሊ ሸይን ቀዲር እሱ አላህ ስብሓነሁ ወተዓላ በነገራቶች ላይ ሁሉ ቻይ ነው ይላል ማለት ነው። أن نبينا عليه الصلاة والسلام أخبر أنها لو وضعت في كفة والسماوات السبع والأرضون السبع في كفة لمالت بهن لا إله إلا الله. ሌላም በሐዲስ ላይ መጥቷል። ነቢዩ ዓለይሂ ሰላቱ ወሰላም ሰባት ሰማያት ሰባት ምድር በአንድ የሚዛን ክንፍ ላኢላሃ ኢለላህ በአንድ የሚዛን ክንፍ ላይ ቢቀመጡ ላኢላሃ ኢለላህ ያመዝናል። ፈፊል ሙስነድ ቢኢስናድን ሳቢት በሙስነድ ላይ እንደተጠቀሰው ሚን ሐዲሲ ዓብድላህ ብን ዐምር ብን الዓስ ረዲየላሁ ዐንሁማ አነ ነቢየ ሰለላሁ ዐለይሂ ወሰለም ቃል ነቢያችን ዓለይሂ ሰላቱ ወሰላም ብለዋል፣ ኢነ ነቢየላህ ኑሐን ሰለላሁ ዐለይሂ ወሰለም ነቢዩላህ ኑሕ ዓለይሂ ሰላቱ ወሰላም ለማ ሐደረቱ ልወፋት ሞት የመጣባቸው ጊዜ ጣረ ሞት ላይ ሞት መጨረሻ ላይ የደረሱ ጊዜ ቃለ ሊበኒህ ለልጃቸው ምን አሉት? አሙሩከ ቢላኢላሃ ኢለላህ፣ በላኢላሃ ኢለላህ አዝሃለው፣ ይሄን ቃል እንድታጸድቅ ይሄን ቃል እንድትል እመክርሃለሁ። ፈኢነ ላኢላሃ ኢለላህ ምን ይላሉ? አሙሩከ ቢላኢላሃ ኢለላህ ፈኢነ ሰማዋት ሰብዕ ሰባት ሰማይ ወልአርዲነ ሰብዕ ሰባት ምድር ለውዲዐት ፊ ኪፋ በአንድ የሚዛን ክንፍ ላይ ቢቀመጡ፣ ወውዲዐት ላኢላሃ ኢለላህ ፊ ኪፋ ላኢላሃ ኢለላህ በአንድ ክንፍ ቢቀመጥ ላኢላሃ ኢለላህ ያመዝናል አሉ። ግልጽ ነው አይደል? وأخبر عليه الصلاة والسلام كما في المسند وسنن ابن ماجه وغيرهما بثقل لا إله إلا الله في الميزان ሚዛንን እንደሚደፉ የተናገሩበት አለ። በዚህ ሐዲስ ደግሞ ففي الحديث عنه صلوات الله وسلامه عليه أنه قال يصاح برجل من أمتي يوم القيامة على رؤوس الخلائق فينشر له 99 سجلا። ይጠራል ቂያማ ቀን እከሌ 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 ልጅ እየተባለ ማለት ነው። ሰዎች በተሰበሰቡበት ሁሉ አሉ። ከዛ በኋላ የወንጀል የሰራቸው የወንጀል መዝገቦች ዶሴዎች ይወጡለታል። 99 የወንጀል ዶሴ ይመዘዝበትና በእያንዳንዱ ማለት ነው አይን በሚያየው ልክ የሚጣ በጣም ትልቅ የሆነ ثم يقول الله عز وجل ከዛ በኋላ አላህ ስብሓነሁ ወተዓላ ይለዋል هل تنكر هذا من شيء እዛ ውስጥ ያለው የምትቃወመው አንድም ነገር አለ? فيقول لا يا ربي በፍጹም ይላል ያ ሰው። أظلمتك كتبة الحافظون ጸሐፊዎች በድለውስ ከሆነ በድለውሃል ወይ ይባል። ثم يقول ألك عن ذلك حسنة ለአንተ ሐሰና አለ? فيهاب الرجل فيقول لا። ሰውየው ይፈራል፣ ይደነግጣል፣ ይላል ምንም ነገር የለኝም። فيقول بلى لك عندنا حسنات እኛ ዘንድ ሐሰናት አለ፣ ጥሩ ነገር አለ። وإنه لا ظلم عليك اليوم በአንተ ላይ ዛሬ በደል የለብህም ይባላል። ተመልከቱ እንግዲህ فتخرج له بطاقة ያቺ ካርድ ትወጣለች፣ አንድች ካርድ ትወጣለች። فيها أشهد أن لا إله إلا الله وأن محمدا رسول الله በውስጧ ያለባት أشهد أن لا إله إلا الله أن محمدا رسول الله ያለባት። فيقول يا ربي ما هذه البطاقة ይህች ቢጣቃ ደግሞ ምንድናት? مع هذه السجلات ከነዚህ የወንጀል ዶሴ የመዝገብ በወንጀል ከታጨቁ ዶሴዎች አንጻር ምንድናት ይላል። فيقول إنك لا تظلم አትበደልም ይባላል። فتوضع السجلات في كفة والبطاقة في كفة። ያ የወንጀል ዶሴዎች መዝገቦች ሁሉ ወንጀል የተደበላለቀባቸው በወንጀል የተጨመላለቁ ዶሴዎች ሁሉ ይሰበሰቡና በአንድ የሚዛን ክንፍ ይቀመጣሉ። ላኢላሃ ኢለላህ በአንድ ሚዛን ክንፍ ትቀመጣለች አሉ። ከዛ በኋላ ላኢላሃ ኢለላህ የከበደች ትሆናለች በማለት ነቢያችን ዓለይሂ ሰላቱ ወሰላም አስቀመጡ ማለት ነው። ስለዚህ ይሄ ቃል ቀላል ነው እንዴ? አይደለም ማለት ነው። ግን እንዳልኳችሁ ማዕናውን ማወቅ ያስፈልጋል። ሁሌ ኢማናችንን ከዚህ ቃል አንጻር የቱ ጋር ነን የሚለውን መጀደድ ማየት ያስፈልጋል። ኢማን ተጅዲድ ይፈልጋል። መመርመር መገምገም ይፈልጋል። ኢማን የሚባለው ነገር ነቢዩ ዓለይሂ ሰላቱ ወሰላም በሌላ ሐዲሳቸው ላይ እንደተናገሩት ያልቃል ብለዋል። ልክ ጨርቅ እንደሚያልቀው ሁሉ ኢማን ያልቃል። ሁሌ ማየት አለብህ፣ መገምገም አለብህ። እኔ ምንም ሽርክ አይነካኝም፣ ምንም የለብኝም አትበል። ዛሬ ሰዎች ይህን ቃል እያሉ ቀብር ላይ ሄደው የሞቱ ሰዎችን የሚጠይቁ ሰዎች እናያለን። ይህንን ቃል እያሉ የተለያዩ ሽርክ ውስጥ የተዘፈቁ አሉ። እንደዚሁም ከትልቁ ሽርክ ከዳኑ ከትንሹ ሽርክ ድነናል ወይ የሚለውን ሁሌ ልናይ ይገባል። ይህ ቃል በትክክል ይጠቅመን ዘንድ ማለት ነው። ፕሮግራማችን አላለቀም።